ሰላም ጤና ይስጥልኝ። ይህ ቪዲዮ የተዘጋጀው በመስሪያ ቤታችን የፌዴራል ታክስ ይግባኝ ኮሚሽን የሚሰጣቸውን አገልግሎቶች በቅደም ተከተል የሚያስረዳና አጋዥ እንዲሆን ታስቦ የተዘጋጀ ነው። ስለዚህም ከዚህ በመቀጠል እንዴት የ tax appeal ን ድረገጽ ማግኘት እንደምንችል እና አገልግሎቶቹን መጠቀም እንደምንችል እንመለከታለን ማለት ነው። እዚህ ያለን browser ላይ በመግባት eftac.gov.et ብለን search እናደርጋለን። ከዛም በቀጥታ ወደ tax appeal ድረገጽ ይወስደናል ማለት ነው። Account ካለን በ login አድርገን በምናመለከታለን፣ ከሌለን ደግሞ እንደ አዲስ register እናደርጋለን ማለት ነው። ስለዚህ እኛ account ስላለን login እናደርጋለን። እዛ ባለን በ account ኣችን እንገባለን። Service ላይ እንሄዳለን። New tax appeal ን የሚለውን በመምረጥ ወደ ታች scroll አድርገን Federal Tax Appeal Commission የሚለውን open እንለዋለን። በዚህ ቦታ ላይ ሁለት አይነት ፎርሞችን ይዞልን ይመጣል። የመጀመሪያው የጉምሩክ ወይም custom ያመጣልናል። በሁለተኛ ደረጃ ደግሞ revenue ን ወይም ደግሞ ገቢዎች ይዞልን ይመጣል። ከእነዚህ ውስጥ እኛ እንገለገልበት የምንፈልገውን አንዱን አገልግሎት እንመርጣለን። Custom እንውሰድና ይህንን ከወሰድን በኋላ ይህ የግብር ይግባኝ ማመልከቻ ፎርም ነው ማለት ነው። በመጀመሪያ ይህ የግብር ይግባኝ ማመልከቻ በማን እንደተሞላ ይጠይቀናል። በድርጅቱ ባለቤት ከሆነ በድርጅቱ ባለቤት፣ በህጋዊ ወኪል ከሆነ ደግሞ በህጋዊ ወኪል አንዱን እንመርጣለን። በመቀጠልም ይግባኝ ባይ ወይም የአመልካች ወይም ድርጅቱን ስም እናስገባለን። በመቀጠል ክልል እናስገባለን። የይግባኝ ሰሚ ድርጅት ስም፣ ይግባኛችንን የሚሰማውን ድርጅት ስም እናስገባለን። ጊዜው organization በልና እንለፈው። ሌላ ውሳኔውን የሰጠውን ቅርንጫፍ ጽሕፈት ቤት ለምሳሌ ንፋስ ስልክ ላፍቶ sub city እና ቀጥሎ ያለውን ስም እናስገባለን ማለት ነው። ሌላው የይግባኙን አይነት እንመርጣለን። ቅጣት ከሆነ ቅጣት፣ ዋጋ፣ ውርስ፣ ቀረጥ ከእነዚህ ውስጥ የትኛው እንደሆነ ይግባኙ አይነት በመለየት አንዱ ላይ እንመርጣለን ማለት ነው። ሌላ ስልክ ቁጥራችንን እናስገባለን። በመቀጠል ኢሜይላችንን እናስገባለን። ሌላው የይግባኝ ባዩ የስራ አይነት ምን እንደሆነ እንጠይቃለን። ማናጀር ከሆነ ማናጀር፣ የስራ አይነቱን እናስገባለን ማለት ነው። ይግባኝ የጠየቅንበትን ዘመን ደግሞ በሚቀጥለው እናስገባለን። ሌላው ባለስልጣኑ ውሳኔውን የሰጠበት ቀን፣ የተሰጠበትን ቀን እሱን ደግሞ እናስገባለን። 10/3/2012 ቢሆን እናስገባለን። በቀጣይ የከፈልነውን ገንዘብ መጠን እናስገባለን ማለት ነው። በመቀጠል ይህንን ፎርም ስንሞላ ላስገባነው ሙሉ መረጃ ኃላፊነት እንደምንወስድ መጨረሻ ይህንን click በማድረግ እንመርጥና save እንለዋለን። ከዛም የማመልከቻችን save መደረጉን የሚያሳይ የ application number ወይም ማመልከቻ ቁጥር ያመጣልናል ማለት ነው። ይህንን ቁጥር እንይዘዋለን ማለት ነው። ቀጣይ next እንለዋለን። እዚህ ገጽ ላይ ስንገባ በተዘረዘሩ ሰነዶች መሰረት ግዴታ የሆኑትን እያስገባን አማራጭ የሆኑትን ደግሞ የምናያይዘው ሰነድ ከሌለን እያለፍን ሰነዱን እናያይዛለን። ግዴታ የሆኑትን ለመለየት required የሚል ልክ እዚህ ጋር እንዳለው ጽሁፍ ይኖራቸዋል። የሌላቸውን ደግሞ በዚህ አይነት መንገድ እናልፋቸዋለን ወይም ግዴታ አይሆኑብንም ማለት ነው። ስለዚህ ከዚህ ውስጥ አሁን ግዴታ የሆነውን መርጠን እንለፍና ሌሎቹን በአግባቡ በተጠየቀው መሰረት እናስገባለን ማለት ነው። በመቀጠልም upload እንለዋለን። ይህ upload አድርጎ ሲጨርስ ያስገባነውን ሰነድ next በማለት ወደ ቀጣዩ step እናልፋለን ማለት ነው። ስለዚህ next እንለዋለን። መጨረሻ የሚመጣልን ይህ application number ኣችንን ያስገባንበትን ቁጥር እንደውም information ኑን ይሰጠናል። ያስገባነውን ፎርም ድጋሚ ማየት ከፈለግን እና ማስተካከል ከፈለግን እዚህ ጋር መገምገም እንችላለን። በመጨረሻ ደግሞ ያያያዝናቸውን document ኦች እዚህ ጋር መመልከት እንችላለን ማለት ነው። ይህንን ከጨረስን እንደ PDF መያዝ ከፈለግን ይህንን ማመልከቻ export as PDF ብለን እንይዘዋለን። ከጨረስን submit እንለዋለን ማለት ነው። ስለዚህ የ custom ወይም ደግሞ የጉምሩክ ፎርም አሞላል ወይም አገልግሎት የምናገኝበት ፎርም በዚህ አይነት መልኩ እንሞላለን ማለት ነው። በቀጣይ የ revenue ን እንመለከታለን።